እነዚህ ትላልቅ ሰዎች ከዚህ ቀደም በኮሚሽን ስራ የነበሩ አይደሉም። ኢትዮጵያ ውስጥ እኮ national dialogue አልነበረም። ወይም ጥሩ ሐኪም ናቸው፣ ወይም ጥሩ ዲፕሎማት ናቸው፣ ወይም ጥሩ መምህር ናቸው እንጂ national dialogue አልነበረም። በቅን ሀሳብ ሲጀምሩ ከደገፍናቸው ይሳካላቸዋል። ሳንደግፍ ግን አቃቂር ካወጣን ይበላሻል። ከተበላሸ ሁላችን እንጎዳለን። ከተሳካ እንጠቀማለን። በቅንነት የማገዙን attitude መጀመር። እኔ እስከዛሬ ድረስ ኮሚሽኑ አላገኘሁትም፣ አልተገናኘንም። ከኔ ይልቅ ኮሚሽኑ ያለበትን ነገር እናንተ መናገር ትችላላችሁ። ምክንያቱም እናንተ ናችሁ ብዙ ከእነሱ ጋር የምትሰሩት። ግን በሚዲያ በማየው በመረጃ በምሰማው ሻል ያሉ ሰዎች ናቸው። ከታገዙ ሊያሳኩት ይችላሉ። ይሄ የሰላም dialogue ብዙዎቻችን ሊያቅፍ ይችላል። በማያጣላ ጉዳይ የምንጣላ ሊያቀራርበን ይችላል የሚል ሀሳብ ነው ያለው። በእኛ በኩል ትልቅ commitment አለ። እነዚህ ኮሚሽኖች የኢትዮጵያ ሕዝብ እያየ በይፋ በሚደረግ ክርክር እኔ ወንድሜን ማሳመን ካልቻልኩ፣ እህቴ እኔን ማሳመን ካልቻለች፣ መላው የኢትዮጵያ ሕዝብ ስለሚወስን ወደ ውሳኔ ከመሄድ በፊት ደግሞ ለመቀራረብ ስለምንሰራ ምክክር ስለሆነ ብዙ ጉዳይ ይፈታል ብዬ ተስፋ አደርጋለሁ። ይህን የማይሳተፉ አሉ ለተባለው ምርጫም እኮ የማይሳተፉ አሉ። ስልጣን ስልጣን የሚሉ፣ ሽግግር ሽግግር የሚሉ ምርጫ የማይሳተፉ እኮ አሉ። የምርጫ የስልጣን ምንጩ የህዝብ ድምፅ ነው ብሎ የማያስቡ አሉ። ሲፈቀድ አሁን ደግሞ national dialogue አያስፈልግም መንግስት ቢል እንዴት ያስፈልጋል ብሎ ይነሳሉ።